ግን እንደ ወንጀለኛ ነው የመጣኸው ነው። እኔ ይሄ ወንጀል አይደለም።
Okay፣ የሰራኸው ነገር ወንጀል አይደለም ብለህ መስሎ ነው የሚሰማ፣ እንደዛ ነው የሚሰማ። ድርጊት በፍቃደኝነት ላይ ያልተመሰረተ አስገድዶ መድፈር ነው። ሌላ ምንም አይነት ትርጉም ልሰጠው የምትችለው ነገር አይደለም።
እኛ ትክክለኛ ሰዎች ነን። ያደግኩበት ነው። ሙሽራውም የሚያውቀው ነገር ነው። ደውለህ ሙሽራውን መጠየቅ ትችላለህ። በእኛ የሰርግ የ traditional ሰርግ ውስጥ ሙሽራው ጫጉላ ቤት የሚቸግር ከሆነ የተለመደ ነው። የፈለግከውን ሰው መጠየቅ ትችላለህ። አንደኛ ሚዜ ገብቶ ይህንን ድርጊት ይፈጽማል። ሙሽራውን ደብድበን ሙሽራውን አንግተን አይደለም እሷ ጋር የገባሁት። ሙሽራው ስላቃተው በፈቃደኝነት ነው። እንግዲህ ከዚህን ቀደም አንድ ይሄ ድርጊት ከተፈጸመ በኋላ ጠዋት አታቀኝም አላቃትም፣ ይሄ በቃ የነበረው ነገር እንደ ሚዜነቴ እንደ ቤተሰብነቴ ይቀጥላል እንጂ ባህሏን ታውቃለች። ሙሽራው ካጣ ሚዜው እንደሚገባ እኮ ጠንቅቃ የምታውቀው ነገር ነው። ስለዚህ ለእሱ አዲስ አይደለም። ለምን እሱ አቃተው ሌላ ጥያቄ ነው። ሙሽሪትንም ለማክበር ነው። ለእሷ እኮ ይህም ክብር እኮ ነው። በቃ
ምን ላይ ነው ክብሩ? መደፈር እንዴት ክብር ይሆናል?
አይደለም። ይኸውልህ አሁን መደፈር ምናምን የሚመጣው እኮ አንተ ጋር ሲመጣና ይሄ ነገር ስለምታወሳስብ ነው እንጂ አንተ ራስህ አሁን ሙሽሪት እኮ ለማህበረሰቡ የሚያውቀው ሙሽራው ድንግሏን እንደወሰደ ነው።
እኔ አንድ
እኔ ወስጄ እኮ የድንግሏን መሀረብ የምሰጠው እኮ ለሙሽራው ነው እንጂ ሚዜው አይደለም ይዞ የሚሄደው። ሙሽራው ይቀበላል፣ ይዞ ይሄዳል። ግን አሁን ይሄ ሚዲያ ላይ ስለወጣ እንዲሞክር እስከቻለው ድረስ በተደጋጋሚ እንዲሞክር ጥሬ ነበረ። ግን በተደጋጋሚ ጊዜ text አደረገ፣ እንዳልቻለ ነገረኝ። ከሌሊቱ 8:30 ምናምን በእርግጠኝነት ሰዓት አላየሁም። ስለዚህ እሱ ወደ እኔ ቦታ መጣ። ከጓደኞቼ ጋር መጠጣት ጀምሮ ወይም ክፍል ተቀያየርን። እኔ እሷ ጋር ገባው። የተለመደ ድርጊት ነው እንግዲህ የዛኔም እኔ ይሄ ደፈርከኝ የሚልም ነገር የለም። ገብቷል። እዛ ያንን ድርጊት ስፈጽም ወንድሜ ስለሆነ ነው። በቃ ጓደኛዬ ነው፣ እንደ ወንድም ስለማየው ይሄንን step ማለፍ ስላለበት ነው። እኔም ራሴን እንትን ብዬ
አንተስ እንደው የግል ህይወት የለም፣ የግል relationship የለም። እሱንስ አይረብሽብህም? ያንተ ፍቃድ ነበር የገዛ ሚስትህን ለእሱ አሳልፈህ መስጠት?
አዎ እንግዲህ ያው እንደነገራችሁ ባለቤቴ እንደመሆኗ መጠን ያው ያለውን ነገር እሱ ገብቶ ነው cover ያደረገልኝ እና ያው እዚሁ ብንፈተው ምናምን ደስ ይለኛል። እኔም
ይሄ ነገር ግን ትቀበለዋለህ ማለት ነው? አይ ይህንን ባህል ታምንበታለህ? ልክ ነው ብለህ ታስባለህ? ሚስትህን ለሰው አሳልፈህ መስጠት?
ያው አሁን እኔም እንደተዋረድኩት ማለት ነው። ግን እንደዚህ የመጀመሪያ ሚዜ ካለ ደግሞ የመጀመሪያው ሚዜ ገብቶ ያለውን ነገር እንትን ይላል። ሁለተኛ ደግሞ ቅድም ላስረዳህ እንደሞከርኩት ሙሉ የቤተሰቤን ክብር ከመጠበቅም ነው ይሄንን ነገር ላደርግ የቻልኩት። በዛ ላይ ደግሞ ለማላውቀው ሰው አይደለም ይሄንን ነገር አሳልፌ የሰጠሁት፣ ለማውቀው ብዙ ዓመት አብሮ ለኖረ ወንድሜ ነው።
እንደው ድፍረቱ አላችሁ እሷ እዚህ መታ ጥያቄ ስትጠይቃችሁ የመመለስ፣ ይህንን ነገር ያደረግነው እኛ ተመካክረን ነው የማለት ድፍረቱ አላችሁ፣ አቅሙ አላችሁ? እንደው ጥያቄሽ ምንድን ነው? የዛን ዕለት ማታ ባለቤትሽ ጥሎሽ ወጥቶ አንደኛ ሚዜው ማለትም እሱ ገብቷል፣ ደፍሮሻል። እንደዛ ነው የሚሰማሽ አንቺ?
ባህላችን እኮ ነው።
ቆይ ይሄን ብቻ ነገር ተነጋግራችሁ ነው? አንተ ሆን ብለህ ነው ያደረግከው? ሄድክ እሱን ልከኸው ነው ነገር? ይሄን ብቻ ነው ማወቅ የምፈልገው።
በፍጹም አይደለም። በቃ የተፈጠረው ነገር እንደዛ ሲሆንብኝ ጊዜ ያለው ትልቅ አማራጭ እሱ ነው። እሱን ጠራሁት።
ስለዚህ እሱን ጠራኸው።
አንድ ሰው ሚስቱን ያለ ፍቃዷ ቢገናኛት፣ የገዛ ሚስቱን ያለ ፍቃዷ ቢገናኛት ደፈረኝ ብላ የመክሰስ መብት አላት። እንደ መድፈርም ያስጠይቃል። እሺ እኛም እስከፈለግንበት እንሄዳለን፣ እናንተም የፈለጋችሁበት ድረሱ። ጨርሰው ጨርሰው ይህንን ፕሮግራም። ሰላም ሰላም ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ። የዛሬው ፕሮግራማችን በድጋሚ ያገናኘንን ጉዳይ ይዘን ነው የመጣ ነው። ባለፈው እንግዲህ እጅግ መሳጭ እና አሳዛኝ ታሪክ ሰምተናል። ታሪኩ ምንድን ነው? እንግዲህ አንዲት ሴት ወደ ስቱዲዮአችን ከሚዜዋ ጋር መታ ነበረ። ምንድን ነው የደረሰብሽ ብለን አዋየናት። እንግዲህ የደረሰባት ነገር እጅግ በጣም አጸያፊ ነገር ሆኖ አገኘ ነው። ከዚህም የተነሳ እኛ በጣም ስሜታዊ ሆነን ይህንን ድርጊት የፈጸመውን ሰው ለማግኘት እቤቱ ድረስ ሄድን። ከዛ በኋላ እንግዲህ ግርግር ተፈጠረ። ምናልባትም ካሜራው የሆነ ሰዓት ላይ ተቋርጦ ስለነበር ከካሜራ ውጭ የነበረውን ነገር ስላላያችሁ እሱን ዛሬ እናወራለን። ከዛ በተረፈ ግን በጣም አስገራሚ ነገር ሆኖ አግኝቼዋለሁ። የሚሉኝ ነገር እኔ ልረዳው አልቻልኩም። ነገር ግን ቀላል ነገር እንደተፈጸመ ነገር ነው እነሱ እያዩ ያሉት። እኛ ግን በሕግ የሚያስጠይቅ ከባድ ወንጀል ተፈጽሟልና ይህንን ወንጀል ማጣራት እንፈልጋለን። እስከ መጨረሻው ድረስ አብራችሁን ሆናችሁ ዛሬ እንግዲህ ምንድን ነው የተፈጠረው፣ እንዴት ነው የተፈጠረው የሚለውን አብረን የምናይ ይሆናል። እንግዲህ ይህንን ታሪክ ስነግራችሁ ምንድን ነው የሚያወራው ያላችሁ ሰዎች ካላችሁ፣ ከዚህ በፊት ክፍል 1 ፕሮግራማችንን ያላያችሁ ካላችሁ ለእናንተ አጠር ያለ ቪዲዮ አዘጋጅተናል። እሱን አይተን እንመለስና ፕሮግራማችን የሚቀጥል ይሆናል። እኔ ለመነጋገር ነው የመጣሁት። በዚህ መልክ አይደለም ደግሞ እንድትነጋገሩ ምንድን ነው?
ምንድን ነው የምንነጋገረው? ይሄ አንተ የምትሰራው ነገር አውቃለሁ።
Normal ነው ማለት
ልክ እንደ ወንጀለኛ እኮ ነው ካሜራ ይዘህ የመጣው። በል አንተም
ያደረግከው ነገር ወንጀል አይደለም ነው?
ይሄ የተለመደ ነገር ነው።
ምንድን ነው? የሰርግሽ ለታ የተፈጠረው ነገር ነውና እጅግ በጣም አሳዛኝ ነበር። Shocking moment ነበረ። ከባድም ማታ እንደሆነ አምናለሁ። ምንድን ነው ግን የተፈጠረው የዛን ዕለት?
ድራማ እኮ ነው ድራማ። እንዴት የሰው ልጅ እንደዚህ ይሆናል? እንዴት እንደዚህ ሊደረግ ይችላል? እንዴ እኔስ እንዴት እንደዚህ ልጠብቅ እችላለሁ? ወይ መጀመሪያውኑ እምቢ ማለት ነበረብኝ ቤተሰቦቼን።
እዛ በቃ ሰዓትም ስለያ መግባት አለብን ተባለና ገባን። እነሱንም ያው እሷንም ባለቤቷንም አስገባናቸውና room እኛም ወደ ራሳችን እንትን መጣን ማለት ነው። እና ያው ፊቷ ላይ ደስታን አታነብም። አስገባናቸውና ወደ ክፍላችን ተመለስን እኛ። እና ያው ሙሽራ ስትሆን የሚደረጉ ነገሮች አሉና ትጮህ ነበር በጣም፣ ስለ አለ ብቻ የሆነ ድምጽ ነበረ፣ በጣም ጩኸት ነበር። ግን ያው
እናንተ ያላችሁበት room ድረስ የእሷ ድምጽ ይሰማ
አዎ ይሰማ ነበረ በደንብ። ያው የተወሰነ ነው የምንራራቀው፣ ስለ ብዙም እንትን ሩቅ አልነበርንም እና በጣም ጩኸት እንሰማ ነበር። ግን ያው virgin ስለነበረች የዛ እንትን pain ስላለ እሱ ነው ብዬ ነው ያሰብኩት። ከባሏ ጋር እንደዛ ነገር አድርጋ በምን እሺ ምን ሊያስለቅሳት ይችላል ብዬ ማሰብ እችላለሁ። እና በጣም ታለቅስ ነበረ። ምንድን የሆንሽው ብላት ልትናገርም ፈቃደኛ አልነበረች።
ምንድን ነው የተፈጠረው? ከባለቤትሽ ጋር room ውስጥ ገብታችሁ ነበር። እንግዲህ ይህንን ሁሉ ጊዜ የጠበቅሽውን ክብረ ንጽህና ይዘሽ room ውስጥ ከገባሽ በኋላ የተፈጠረው ነገር ምንድን ነው? እስቲ አስረጂን።
ከዛ በቃ ራሴንም እንትን ለማለት በጣም ጠጥቼ ነበረ። በቃ ወስኛለሁ ማለት ግዴታ እሱ ጋር እንደማደርግ እሱ ለሱ እንደምሰጠው ምናምን ስላሰብኩኝ በቃ ሰውነቴ ዘና እንዲል ብዬ በጣም ጠጥቼ ነበረ። ከዛ በቃ ወደ አልጋ ነው የሄድነው፣ አውላለቅም ምናምን። ከዛ ጀመርን። ከዛ የሆነ ሰዓት ላይ መሀል ላይ አካባቢ ነው ማለት አቆመ እሱ። በቃ ራሱን አረጋግቶ እንደመጣ ነው ያሰብኩት ማለት ነው። ከዛ ዞር ስል ሚዜው፣ እኔ በጣም ነው የደነገጥኩት፣ በጣም ማለት ነው። እንዴ እሱ ወጥቶ እንዴት ሚዜው ሊመጣ ቻለ? እንዴት ማለት በቃ እንዴት ላስብ ልቻል? ከዛ ለመጮህ ሞከርኩኝ። በቃ ማንም እንትን ሊመጣም አልቻለም። በቃ እሱም አፌን እንደማፈን አድርጎ እሱ በቃ እንትን አለኝ። ከዛ ብጮክም በቃ እኔ እነሱ የሚያስቡት ያው ገዛ ባሏ ነው፣ ምንም ልናደርግ አንችልም ብለው ነው የሚያስቡት እንጂ ጩኸቴን እኮ ሰምተዋል፣ እየሰማን ነበር ብላለች። ያው እንደጠየቃትም ነግራኛለች። ያኔ እዛ ጋር ሌላ ጥያቄና ሌላ ችግር የሆነብኝ እንዴት እሱ ወጣ፣ እንዴት ሚዜው ሊገባ ቻለ? እንዴት ነው አንተ ሚስትህን እስከቻልክ ድረስ መሞከር? አንድ ቀን ነው እንዴ? ተጋብተናል እኮ ብዙ ጊዜ ልንኖር ነው አይደለ? ቀስ ብሎ ሌላ
እንግዲህ እንዳያችሁት ከባድ ግርግር እስከ መፈጠር ድረስ ደርሷል። በዚህ ጉዳይ ጉዳዩ እየተካረረ ሄዷል። እንግዲህ ባለጉዳይ ተብሎ ቤቱ ድረስ የሄድነው ወንጀሉን ፈጽመዋል ብለን ያሰብነው ሰው ወይንም አንደኛ ሚዜው እኔን በጣም ወቅሳችሁኛል፣ accuse አድርጋችሁኛል። አለም ፕሮግራሙን ከተለቀቀ በኋላ አይቶት ዛሬ እንግዲህ ስቱዲዮአችን ድረስ መጥቷል። ይሄ ነገር ምንድን ነው እውነቱ ምንድን ነው የዛ ሌሊት የተፈጠረው የሚለውን አብረን የምናጣራ ይሆናል። አብራችሁን ሁኑ። የዘውትር ግብዣዬ ነው። Share፣ like፣ comment እና subscribe እንዳይረሳ። ዘላለም ዘገየ ነኝ። አብራችሁኝ ሁኑ። እሺ ሰላም፣ እንዴት ነህ?
ሰላም አለው፣ እግዚአብሔር ይመስገን።
እንግዲህ እዚህ የተገናኘንበትን ምክንያትና ራስህን አስተዋውቀንና እንጀምር። እንግዲህ
ያው ኢዮብ ምንተስኖት እባላለሁ። ያው የተገናኘንበት ምክንያት ግልጽ እኮ ነው። ቤቴ ድረስ መጥተህ ባልተፈጠረ ጉዳይ በጣም ወቅሳችሁኛል። እኔም ግራ ነው የገባኝ። ምን እንደተፈጠረ በደንብ አድርገህ ልታብራራልኝ ልትጠይቀኝ ይገባል። እኔም ያለውን እውነት እነግርሃለሁ። በጣም ተናድጄ ነው በነገራችን ላይ የመጣሁት እና ስደውልልህም ተደጋጋሚ ጊዜ አታነሳም። የተደረገው ነገር ያረከው ነገር በጣም በዚህ አጋጣሚ በጣም ነው የሚያናድደው።
ማለት ምንም ባልተፈጠረ ነገር የምትለው ነገር የተደረገውን ነገር አንተ አምነህ ራስህ አምነህ ነው ከዛ ቦታ የተለያየ ነው አይደል? ስንለያይ ባለፈው ሌላ ግርግር እንዳይፈጠር በሚል ነው እንጂ የተለያየ ነው። የተደረገውን ነገር ያደረግከውን ነገር ራስህ admit አድርገዋል እኮ።
አይደለም አይደለም፣ ይኸውልህ የተደረገው ነገር ይሄ ማመን ሌላ ጉዳይ ነው፣ ግን እንደ ወንጀለኛ ነው የመጣው። ገብቶሃል? የተደረገው ነገር እና አንተ የመጣህበት angle በፍጹም የሚገናኝ ነገር አይደለም። እንዴ እንደ ወንጀለኛ እንደ ሌባ እኮ ነው ካሜራ ደቅነህ ቤቴ ድረስ የመጣው። ስለዚህ ይሄ በጣም የሚያናድ የሚያበሳጭ ነገር ነው። ወደፊትም ወደ ክስም ሊሄድ ይችላሉ። መጀመሪያ ላብራራ፣ አንተም ምንድን ነው ያለህ መረጃ ግራ ስለገባኝ ነው። እሱን ነገር ግልጽ አድርገህ መጠየቅ ያለብን ጠይቃለህ። መነገር ያለበት እውነት ይነገራል ለሁሉም ሕዝብ ማለት ነው።
የለቀቅነውን ቪዲዮ አይተሃል?
አዎ፣ እሱን ቪዲዮ እኮ ስላየሁ እኮ ነው።
እኮ እዛ ላይ በምን እንደተወነጀልክ ምን እንደሆነ ጥፋትህ እዚህ ስቱዲዮ ድረስ መታ በግልጽ ያብራራችውን ጉዳይ አይተሃል አይደል? ሳታይ አይደለም እዚህ የመጣው
እኮ። እሱንማ ይኸውልህ መጀመሪያ እኔ ቤት ስትመጣ
ቆይ ተወው እሱን። ጉዳዩን ፈጽመሃል አልፈጸምም?
እንዴ ጉዳዩማ ይሄ እኮ ምንም የተፈጸመ ነገር እኮ ነው። ግን እንደ ወንጀለኛ ነው የመጣኸው ነው። እኔ ይሄ ወንጀል አይደለም
Okay፣ የሰራኸው ነገር ወንጀል አይደለም ብለህ መስሎ ነው የሚሰማ? እንደዛ ነው የሚሰማ?
መስሎ ነው የሚሰማ ሳይሆን በፍጹም ወንጀል አይደለም እንጂ አንተ ባልገባ ነገር እኮ ነው ዝም ብለህ እየፈተፈትክ ያለው።
ምንድን ነው ያልገባኝ? ማለት አስገድዶ ከመድፈር በላይ ወንጀል አለ ወይ?
እንዴ ይሄንን እንዴት ነው አስገድዶ መድፈር የምትለው? ልጅቷ ሙሽራ አልነበረች እንዴ?
ምንድን ነው የሚለው? እና እኮ ያንተ ሙሽራ አይደለችም አይደል?
እና ታዲያ የኔ ሙሽራ አይደለችም።
እና ምንድን ነው ያደረግከው?
እንዴ የተደረገውንማ የነገረች ነገር ትክክለኛ የተደረገ ነው። ከዚህም ቀደም የሚደረግ ወደፊትም ሊቀጥል የሚችል ነገር ነው። አንተ ጋር ሲመጣ ሌላ ወንጀል የሆነበትን ነገር አንተ ወንጀል ነው የምትለው ከምን አንጻር ነው?
ምንም ሊገባኝ አልቻለም። ምን እያወራህ እንዳለ ማለት እየሆነብኝ ያለው ነገር ምንድን ነው?
እንዴ እንዴት ነው የማይገባ? አንተ
የሌባ አይነ ደረቅ የሚሉትን አይነት ድርቅ ብለህ ድርጊቱን ፈጽሜዋለሁ ግን ወንጀል እንዴ አስገድዶ መድፈር ወንጀል መሆኑን አታውቅም ነው?
no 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 no፣ እንዴ ቆይ ቆይ፣ አንተ ጋዜጠኛ ነህ? ቆይ አይደለም።
እንደዛ እንኳን ቢሆን አለማወቅህ አንተን ከተጠያቂነት አያድንም።
No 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 no፣ አለማወቅ ስታየኝ እኮ እንዴት ነው ህፃን ነው እንዴ የምመስልህ? ሲጀመር አንተ ጋዜጠኛ ነህ አይደለም? የኢትዮጵያን ታሪክ ባህል ምናምን አታውቅም፣ አታነብም? ይሄ የተለመደ ኢትዮጵያ ሀገር ያለ ታሪክ ባህል እንደሆነ አታውቅም?
ምንድን ነው ያለው? አስገድዶ መድፈር ባህል ነው እያልከኝ ነው?
ይሄ አስገድዶ መድፈር አይደለም። ምንድነው? በእኛ አካባቢ ላይ የተለመደ ነው። ሙሽራውም የሚያውቀው ጉዳይ ነው። ምናልባት እንግዲህ ለሙሽሪት ከዚህ ቀደም ይንገራት አይንገራት የማውቀው ነገር የለም። ስለ እነሱ ጉዳይ እኔ አይመለከተኝም። ግን ሙሽራው እንደ ሙሽራው የሚያውቀው ነገር ነው። እኛም ያደግንበት ነገር ነው። አሁን ግራ የገባኝ እኮ አንተ እንዴት የኢትዮጵያን ታሪክ ባህል እንዴት አታውቅም እንደ ጋዜጠኛ?
Okay፣ የእኛ አገር ባህል አስገድዶ መድፈርን እንደ ባህል ያካተተበትን አጋጣሚ ስለማላውቀው ነው።
አስገድዶ መድፈር አይደለም ይሄ ምንድን ነው?
ምን አይነት የዳቦ ስም ልታወጣለት ነው እየሞከርክ ያለው አንተ?
ቆይ አይደለም፣ ያልገባህን እኮ መጠየቅ ነው ያለብህ እኮ።
ያልገባኝ ነገር እሱ ነው።
ይኸውልህ
ድርጊት በፍቃደኝነት ላይ ያልተመሰረተ አስገድዶ መድፈር ነው።
አይደለም።
ሌላ ምንም አይነት ትርጉም ልሰጠው የምትችለው ነገር አይደለም።
እሺ ይኸውልህ አሁን ያልገባህን ነገር ዝም ብለህ እየቀባጠርክ ነው። በዚህ ሁኔታ ቁጭ ብዬ ላወራ አልችልም።
ምንድን ነው? እኔም ላወራ አልፈልግም።
መድፈር የዳቦ ስም ምናምን
By the way እኔም ላወራ አልፈልግም። አንተ የምትጠየቅበት መንገድ ካለ እሱ መንገድ ነው ማመቻቸት።
በፈለግከው መንገድ መጠየቅ ትችላለህ። ይሄንን ይኸውልህ ከአንተ ውጪ አንተ ማንበብና እውቀት ስለሌለ ነው እንጂ ይሄ ማንኛውም ኢትዮጵያዊ ባህሉን ወጉን የሚያውቅ ኢትዮጵያ የሚያውቀው ጉዳይ ነው። ስለዚህ ከአንተ ጋር ዝም ብዬ የምዳረቅበት ምክንያት የለም። አመሰግናለሁ።
እሺ፣ ና ና ና፣ ቁጭ ብለን እናወራለን።
አይደለም።
ቁጭ ብለን እናወራለን። እዚህ ድረስ እስከመጣ ድረስ፣ admit እስካደረግክ ድረስ፣ እኔ ቪዲዮ ማስረጃዎች አሉኝ።
መረዳት ካለብህ
እስካመንክ ድረስ ድርጊቱን መፈጸምህን እኔ እስከፈለክበት ርቀት ድረስ ሄጄ እጠይቃለሁ። እኔ ህግ ባለሙያ ነኝ by the way።
ምንም ችግር የለውም።
ስለዚህ ምንም
ይኸውልህ አቃቤ ሕግም ሁን ጠበቃም ሁን እሱ የሚመለከተኝ አይደለም። እኛ ባህላችንና ወጋችንን የተደረገው ነገር ምንድን ነው? ከምን አንጻር ይሄን ነገር አደረግከው? አሁን አንተ እያወራ ያለው እኮ አንዲት ልጃገረድ የተደፈረች የሆነ ቦታ የጣልኳት ምናምን ነው። ይሄ እኮ በጫጉላ ቤት የተፈጸመ ድርጊት ነው። ይሄ ባህል ነው ወግ ነው እያልኩ ነው። ባህሉን ወጉን አካሄዱን አስረዳኝ፣ ንገረኝ፣ ሌላ ጉዳይ ነው እንጂ ከሳለሁ ምናምን የፈለክበት ሂድ። ምንም የምታመጣው ነገር የለም። እኛ ትክክለኛ ሰዎች ነን። ያደግኩበት ነው። ሙሽራውም የሚያውቀው ነገር ነው። ደውለህ ሙሽራውን መጠየቅ ትችላለህ።
እሺ፣ እኔ ልረዳክ ልሞክር። የምንኖረው አንተ የምትለው እንደዚህ አይነት ልምምድ ያለበት ቦታ አይደለም። እኛ እየኖርን ያለነው እዚህ የኢትዮጵያ ዋና ከተማ አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ደግሞ እንደዚህ አይነት ባህል ምናምን የምትለው ልምምድ የሚሰራበት ቦታ አይደለም ያለነው።
አዎ እሱ እኮ ግልጽ ነው። አሁን ያገባው ግን ማን ነው ነው? አዲስ አበባም ኖረ ጅጅጋም ኖረ አሜሪካም ኖረ ያገባው ማን ነው ነው? የዚህ ባህል ወግ የሚያውቅ በዚህ ባህል ያደገ ነው ያገባው። ስለ ሙሽራው ነው የምናወራው። ስለ እኔና ስለ ሙሽራው የምናወራ ከሆነ እኔና ሙሽራው ጓደኛሞች ነን። ባህላችንን ወጋችንን እናውቃለን። በእኛ የሰርግ የ traditional ሰርግ ውስጥ ሙሽራው ጫጉላ ቤት የሚቸግር ከሆነ የተለመደ ነው። የፈለግከውን ሰው መጠየቅ ትችላለህ። አንደኛ ሚዜ ገብቶ ይህንን ድርጊት ይፈጽማል። ይህን ድርጊት የሚፈጽመው ሙሽራውን ለመጠበቅ የሙሽራውን ቤተሰብ ከጉድ ለማውጣት ነው። ስለዚህ ይሄ የተለመደ ነው። ሁሉም ሰው እኔም ባልሆን እዛ አካባቢ ያለ ሰው ከዚህም ቀደም የሚያደርገው ድርጊት ነው። ሙሽራው ደግሞ ፈቃደኛ ነው። ሙሽራውን ደብድበን ሙሽራውን አንግተን አይደለም እሷ ጋር የገባሁት። ሙሽራው ስላቃተው በፈቃደኝነት ነው። እንግዲህ ከዚህም ቀደም ከባለቤቱ ጋር ያውራ አያውራ ይሄንን ትወቅ አትወቅ አላውቅም እንጂ እኛ ያደግንበት ነው። ትክክለኛ ነገር ነው።
እኔ ይሄ ሊገባኝ አይችልም።
እንዴት ነው የማይገባ? አንድ ስለ ባህል አታውቅም እንዴ? ቆይ
ምን አይነት ባህል ነው ይሄ?
ይሄ ይኸውልህ
ማለት ሚስቴን አግዘኝ ባህል ነው? እኔ እንደዚህ አይነት ባህል ሰምቼ ስለማላውቅ።
አይደለም። ይኸውልህ ጫጉላ ለምሳሌ ሙሽራና ሙሽሪት ጫጉላ ቤት ገብተው በማግስቱ የድንግልና ይሄ መሀረብ ይሰጣል አይሰጥም? ታውቃለህ አታውቅም?
እሺ።
ምናልባት ይሄም ባህላችን ስላለ ሙሽራው በተለያየ ምክንያቶች እንግዲህ የጤና ችግር ሊሆን ይችላል። የተለያየ እዚህ ሚዲያ ላይ የማይወራ ነገር ችግር አጋጥሞት ሊሆን ይችላል። ድንግሏን መውሰድ ካልቻለ ካቃተው አንደኛው ሚዜ ገብቶ ይህንን ድርጊት ይፈጽማል። ከሙሽሪት ጋር ሊኖረው የሚችለው ችን የድንግሏን ሰዓት ነው እንጂ ከዛ በኋላ ምንም አይነት ነገር የለም። ለምን ድንግሏን ካገኘ በኋላ ወይም ድንግሏን ለማግኘት ከተባበረው በኋላ ሙሽራው ያንን መሀረብ ይዞ በማግስቱ ለቤተሰቦች ላለው ለአካባቢ ሰው ያሳያል ማለት ነው። ስለዚህ ይሄንን ደግሞ ካላደረገ ትልቅ ችግር ነው የሚፈጠረው። ስለዚህ እኔ በተባበርኩ ባገዝኩኝ እንደ ወንጀለኛ ቤት ድረስ ተመጥቶ እዚህም ላይ ደግሞ አንተ እኔ የህግ ባለሙያ ነኝ እከሳለሁ ልባል አልችልም። ሙሽራው ይጠየቅልኝ፣ ያለውን ነገር ያስረዳ። እኔ ሙሽራውን የተባበርኩት ባህሌን ነው ያስቀጠልኩት። ይሄ ያለ ነገር ነው።
እሺ፣ እኔ ለመጀመሪያ ጊዜ እንደዚህ አይነት ባህል እንዳለ ካንተ እየሰማሁ ነው። ማለት ባህልም ልለው አልችልም። ምክንያቱም ከጀርባው በጣም ብዙ ነገር አስከትሎ ሊመጣ የሚችል ነገር ነው ይሄ። አንድ ምንድነው ክብረ ንጽህና ያላትን ሴት ተገናኝተ ክብረ ንጽህናዋን ወስደ ከዛ በኋላ የሚመጡ ነገሮች እሳ ለምሳሌ ወሊድ ሊሆን ይችላል። የሰው ልጅ ሊያሳድግ ነው፣ ልጅም ልታግዘው ነው። ሌሎች ነገሮች በሽታን ጨምሮ እጅግ በጣም ብዙ ነገሮች። እንደዚህ አይነት ባህል ስለመኖሩም እኔ እርግጠኛ አይደለሁም። እሱም ባህል ነው ስላልከኝ ተቀብዬ ያለው ማለት አይደለም። እነዚህን ሁሉ consequence ኦች እሳ አስባችሁበት ነው ማለት ነው?
ይሄ እንግዲህ ይኸውልህ እኛ ባህል ነው በቃ ይሄ ከአባቶቻችን የተቀበልነው ሲወርድ ሲዋረድ የመጣ ባህል ነው። እኛም አምነንበት ተቀብለናል። ይሄንን በዋናነት ሊጠይቅና ኃላፊነት ሊወስድ የሚገባው ሙሽራው ነው። ይሄ ሙሽራው ካቃተው በቃ ሚዜ ገብቶ ያግዛል። አሁን ስላልካቸው ነገሮች ኃላፊነት የሚወስደው ሙሽራው ነው። ልጅም ቢፈጠር
ማለት አንተ ልጅን ያንተን ልጅ እሱ ሊያሳድግ ማለት ነው። ይህንንም ጭምር ነው ኃላፊነት የሚወስደው እሱ።
በቃ ይወስዳል። አምኖበት ነው የሚገባው። ሚዜውም አምኖበት ነው የሚገባው፣ ሙሽራውም አምኖበት ነው የሚገባው። ይሄ ለጓደኝነት ለባህላችንን ለማስጠበቅ ያለን ታማኝነት ነው። ይሄ በሙሽራውና በሚዜው በቃ የቅርብም ጓደኛዬ ስለሆነ ይሄንን ከመጀመሪያውም ጀምሮ እንደዚህ አይነት ነገር ሲያጋጥም አንደኛ ሚዜ ready ሆኖ ነው የሚጠብቀው። ስለዚህ ይሄንን ኃላፊነት የሚወስደው ራሱ ሙሽራው። በዚህ መሰረት ልትረዳው ነው እንጂ የሚገባው ገና ለገና ደግሞ ባህልን ለማስጠበቅ አሁን እኔ አጓጉል ነገር እንደው ጭንቅላት ላይ የመጣ በሽታ ልጅ ምናምን ትላለህ እንጂ እስካሁን እኛ ባህላችንን ስናስጠብቅ ይሄ ያልካቸው ሟርቶች አጋጥሞን አያውቅም።
ማለት አንተ የዚህ ባህል አስጠባቂ ነህ፣ ከዚህ በፊትም ልምድ አለ እንደማለት ነው።
ከዚህም ቀደም በጣም ረዘም እኔም ባልሆነ የጓደኞች እንደዚህ አይነት ድርጊት አድርገዋል። Normal።
ስለ አንተ ነው እኔ እያወራ ያለሁት።
አዎ፣ ስለ እኔ ሁለተኛዬ ነው። ግን እንዳንተ እንደዚህ የጠየቀኝ እንዳልከውም ልጅም ሌላም ችግር ውስጥ የተፈጠረ ምናምን የለም። እንደውም በጣም ባለውለታ አድርጎ ያኛው እንደዚሁ ጓደኛዬ እስካሁን ድረስ አብሮነታችን የቀጠለ ነው። ልጅቷንም አግብቶ እስካሁን አራት ነው ምናምን ወልዷል።
ይሄ ሁለተኛዬ ነው ብለኸኛል። ምንም አይፈጠርም ማለት ነው። ማለት ይህንን ድርጊት ከፈጸምክ በኋላ በማግስቱ ነገሮች በነበሩበት ይቀጥላሉ ማለት ነው። ማለት ሴቶቹ ራሱ በምን መልክ ነው? አሁን ለምሳሌ እኛ ጋር መታ የተናገረችው ልጅ ያለ ፍላጎቷ ነው ድርጊቱ የተፈጸመው። ለእሷ በጣም painful ነበር። ክብሯን ጠብቃ ነው የኖረችው። ለባሏ ነው ይህንን ነገር ከባሏ ጋር ብቻ ማድረግ የምትፈልግ ሴት ናት። በዚህ ልክ ነው ያቆሸሽካት። ያችኛውም ሴትስ እንደዚህ ነው እንዴ ተቀብላ እየኖረች ያለችው?
ምን መሰለህ፣ አሁን ይሄ ነገር አሁን ሙሽሪት እናንተ ጋር መታ እንደዚህ ሪፖርት ማድረጓ እኔ ድረስ መምጣታችሁ ግራ ነው የሚገባው። ለምን መሰለህ? ሙሽሪት እንግዲህ እዛው ያደገች፣ እኛ ያሳደግናት፣ እናት አባቷን በዚህ አካሄድ የሄዱ ናቸው። ሁሉን ነገር ታውቃለች። ለምን አዲስ እንደሆነባት፣ ለምን እንደዚህ ወሬ መፈትፈትና ግጭት እንደዚህ ቅስሜ የተሰበረ ምናምን ምናምን የምታውቀው እሷም እኮ ስንት ሰው ድራለች እኮ። በቃ የአካባቢው ሴቶች ሲያገቡ በዚህ መንገድ ነው። ሁሉም ይሄ ነገር አጋጥሟችሁ ላይሆን ይችላል። ለምን ብዙ ጊዜ ሙሽሮች ሲያቅታቸው ነው ሚዜ የሚገባው። ይሄን ነገር ደግሞ ታውቃለች። ስለዚህ አሁን ቅድም እኔ አንድ ከዚህም ቀደም አጋጥሞኛል ያልኩ normal ነው። ለምሳሌ አንድ ይሄ ድርጊት ከተፈጸመ በኋላ ጠዋት አታቀኝም አላቃትም ይሄ በቃ የነበረው ነገር እንደ ሚዜነቴ እንደ ቤተሰብነቴ ይቀጥላል እንጂ በክፉ መታየት የሚባል ነገር የለም ምናምን። ይሄ ሰው አምኖበት ሁሉም ነገር የሚያደርገው ነው እና እሷ ለምን በዚህ ረገድ መታ መክሰስ እንደፈለገች ማውራት እንደፈለገች አልገባኝም። ከእሷ ጋርም ብዙ ደረጃ እንዳረሳለን በዚህ መልኩ። ለምን ባህሏን ወጓን የምታውቅ ነች። ይሄ ነገር normal ነው እና በዚህ ደረጃ መከሰስም አልነበረብኝም። የእሷን ጉዳይ ከዚህ በኋላ እናወራለን። ለአንተ ለማስረዳት ያክል ነው። አውቃ ነው የመጣችው ወይ እንግዲህ ሌላ ነገር ይኖራታል። ከሙሽራው ጋር ምን እንዳወሩም አላቅም። በእኔ በኩል ግን ያለው ለህዝቡም ግልጽ ማድረግ የምፈልገው ነገር ሙሽሪትም የምታውቀው ነገር ሙሽራውም የሚያውቀው ነገር ከዚህም ቀደም የኖርንበት ነገር ነው። Normal ነው። በእርግጠኝነት እኔ በየትኛውም ወንጀልም የምከሰስ አይደለሁም። ጓደኛዬን ተባብሬያለሁ፣ አግዣለሁ። ወደፊትም ይሄ ነገር ይቀጥላል። ይህንን ነው ለመጨረሻ ልልህ የምችለው።
የትኛውም ባህል ከእሷ ፍላጎት እንደማይበልጥ ታውቃለህ። ማለት እሷ consent ከሌላት ወይም እሷ ፈቃደኛ ካልሆነች ለዚህ ባህል ይህንን ባህል reject የማድረግ መብት አላት። ስለዚህ አንተ ገፍተህ ሄደህ ያደረግከው ድርጊት ወንጀልም ነው መድፈርም ነው።
አይደለም፣ መድፈርም አይደለም ወንጀልም አይደለም። ሙሽሪት ይሄን ነገር ባህሏን የምታውቅ ከሆነ ይሄ ነገር እንዳልከው እንዳይሆንባት እንዳይፈጸም ከፈለገች ከሙሽራው ጋር መጀመሪያ በግልጽ ማውራት ነበረባት። ባህሏን ታውቃለች። ሙሽራው ካጣ ሚዜው እንደሚገባ እኮ ጠንቅቃ የምታውቀው ነገር ነው። ስለዚህ ለእሱ አዲስ አይደለም። ለምን እሱ አቃተው ሌላ ጥያቄ ነው። ገብቶሃል አይደለም? ግን ለምን እኔ እንደዚህ ጾታዊ ጥቃትን የደረሰብኝ ተደፍሬያለሁ ምናምን ልትል በፍጹም አትችልም። የምታውቀው ነገር ያደገችበት ነገር ስንት እህቶቿ በዚህ መንገድ ያለፉበት ነው። ገብቶሃል አይደለም? ስለዚህ በፍጹም ልትከስም አትችልም። ያለ አግባብ ነው ካለችም እዛ ጋር ነበር ማቆም የነበረባት።
ያው መቼም ስትጫጭ እኮ ታወራለህ አይደል? ሁሉም ነገር ማውራት አለባት። ይሄ ነገር ባህላችን እንደዚያ ነገር እኔ አልፈልግም፣ እንደዚያ ነገር ሲያጋጥምህ ወይም ካጋጠመህ ሚዜ መጥቶ ይሄን ነገር እንዲፈጽምብኝ አልፈልግም፣ እኔ የተለየው ሴት ነኝ፣ ባህሌን አልጠብቅም ምናምን ምናምን ብላ ከሙሽራው ጋር ማውራት ነበር። ከሙሽራው ጋር ነው ያወራሁት። ምንም ነገር ለዚህ ማለት እንደ normal እንደ ማንኛውም ሙሽሪትና ሙሽራ ነው የተጋቡት። እንደ ማንኛውም ሰው አጋብተናል። እንግዲህ ጫጉላ ቤት ይሄ ነገር ይፈጠራል። ከስንት አንድ ነው የሚፈጠረው። ስለዚህ በማግስቱ ግን ያልኩ ቅድም ያልኩ ነገር መፈጸም ስላለበት ግዴታ ነው። አንደኛ ሚዜ ገብቶ ያንን ግዳጅ ይወጣል። ይሄ የሚያደርገው ባህሉን ለማስጠበቅ፣ ጓደኛውን ለመተባበር፣ ሙሽሪትንም ለማክበር ነው። ለእሷ እኮ ይሄም ክብር እኮ ነው። በቃ
ምን ላይ ነው ክብሩ? መደፈር እንዴት ክብር ይሆናል?
አይደለም። ይኸውልህ አሁን መደፈር ምናምን የሚመጣው እኮ አንተ ጋር ሲመጣና ይሄ ነገር ስለምታወሳስብ ነው እንጂ አንተ ራስህ አሁን ሙሽሪት እኮ ለማህበረሰቡ የሚያውቀው ሙሽራው ድንግሏን እንደወሰደ ነው።
ቆይ ቆይ እኔ አንድ
እኔ ወስጄ እኮ የድንግሏን መሀረብ የምሰጠው እኮ ለሙሽራው ነው እንጂ ሚዜው አይደለም ይዞ የሚሄደው። ሙሽራው ይቀበላል፣ ይዞ ይሄዳል። ግን አሁን ይሄ ሚዲያ ላይ ስለወጣ ተደፈርኩ እንትን አልኩ የሚለው መጣ እንጂ ሙሽራው በሚዜው ይታገዛል፣ ያን ነገር እንትን ይባላል። ይዞ ግን የሚሄደው እሱ ለምን ማንነቱን በኋላ ድንግሏን መውሰድ አቃተው፣ እንደዚህ ሆነ ወይ እንደዚህ ሆነ ሀሜት ምንም ስላለ ይሄን ነገር ለማስጠበቅ ግዴታ እሱ ካልቻለ ሚዜው ይፈጽምለትና ያንን መሀረብ ይዞ ግን ለዘመዶቹ ላለው ነገር በማግስቱ ለሚደረገው ፕሮግራም ይዞ የሚሄደው ራሱ። ይሄንን ደግሞ ታውቃለች። የእሷንም ክብር የቤቷንም ክብር የባሏንም ክብር ነው ያስጠበቅኩት። ክብሯን ባስጠበቅኩ ባህሌን ባስጠበቅኩ ጭራሽ ተከስሼ ቤት ድረስ ተመቶ እዚህ ድረስ መጥተህ ደግሞ ጭራሽ አንተም አሁን እከስሃለሁ ወንጀለኛ ነህ ምናምን ፈጽሞ ልንባባል አንችልም። ገብቶሃል? እኔ እገዛ ነው ያደረግኩት። እኔ ያንን ነገር ባላግዝ እሷም ትዋረድ ነበር፣ ሙሽራውም ይዋረድ ነበር፣ ቤተሰቦቻቸውም ይዋረዱ ነበር። ስለዚህ ከውርደት ነው ያዳንኳቸው፣ ማንነታቸውን ነው አስከብሬያቸዋል። በዚህ እንደውም ሌሎች ቢሆኑ የእውነት ነው የምልህ ሙሽራው በእርግጥ እኔን አልወቀሰኝም። ጥሩም ነገር ነው የሚያደርጉት። በቃ አብሮነትም ይቀጥላል። በጣም ይሄ ነገር በነገራችን ላይ ባህሉን ጠለቅ ብለህ ስለማታውቅ ነው እንጂ በጣም በጣም ከዛ በኋላ ለሚዜው ያለው ክብር አንደኛ በሚስጥር ነው የሚያዘው። አሁን እንዳልኩ ሚዲያ ላይ ስለመጣ ነው። ዋናው ነጥብ መሰለ ይሄንን እኔ በማድረግ አሁን እሷ እዚህ ሚዲያ ላይ መታ ምናምን ማውራቷ ራሷን ነው የምታዋርደው። አሁን ይሄ እዛ ያሉት በተለይ የዚህ ባህል ወግ የሚያስጠብቁ ሰዎች የተወለደችበት ሀገር በጣም ይወቅሷታል። በጣም ማለት ነው። አካባቢው ላይ እንደውም እንደዚህ አሁን እንደምታስበው እንደ ድሮ የምትገባበት አይሆንም። ለምን አባቶች አሉ ይሄን ነገር የሚያውቁ የሚወቅሱ። ይሄ እኮ እኛ እኮ በሚስጥር ነው የሚደረገው። በሚስጥር ማድረጋችን ባህሏን፣ ወጓን፣ ቤተሰቧን ነው ያስጠበቅኳት። አሁን አባቷ ለእኔ ያላቸው ክብር ገብቶሃል አይደለም? ሙሽራው ለእኔ ያለው ክብር፣ እሷ ግን አሁን እዚህ ሚዲያ ላይ መታ መፈትፈቷ ማለቷ ከምን አንጻር እንደሆነ አላውቅም።
እኔ እንግዲህ አንተ ባህል ነው ብለህ ልታሳምነኝ ትሞክራለህ። ባህሉ በአንድ ወገን ብቻ ይስራ አይስራ አላውቅም። ማለት ለእናንተ ባህል ነው፣ ለእሷ ግን መደፈር ነው። ይሄ ግልጽ ነው። ምክንያቱም እኔ ተደፍሬ ያለው ብላ ነው እዚህ ስቱዲዮ ድረስ የመጣችው። ምንም አይነት ፈቃደኝነት የነበረበት ድርጊት አለመሆኑን ልብ ያውቀዋል። ምንድን ነው በሰዓቱ የተፈጠረው? እሱን እስቲ ልትነግረን ትችላለህ?
ይሄን ምንም ችግር እኮ የለም። እንደ ማንኛውም የሰርግ ፕሮግራም ነው ቀን ሙሉ የዋልነው። ያው ከ3 ቀን በፊት ሙሽራው ጋር መዘጋጀት አለብን። አድካሚ ነበር የሰርግ ፕሮግራም ታውቃለህ መቼም አድካሚ ነበረ። ስለዚህ ቀን ሙሉ የሰርጉን ፕሮግራም በአማረ በተዋበ ሁኔታ ፈጸምን። ያው ተበልቷል፣ ተጠጥቷል፣ መደረግ ያለበት ድርጊት ተደርጓል። እንግዲህ ማታ ጫጉላ ቤት ገቡ። ያው እኛ ምንድነው ባህሉን ወጉን ስለምናውቀው እየተጫወትን እንደዚህ አይነት ነገሮች ከተፈጠሩ በሚል ስጋት ያው ይጠብቃል። ሚዜዎች አንደኛ ሚዜም ሁለተኛ ሚዜም ሶስተኛ ሚዜም የሚያውቁት ነው። ግን በተለምዶ በባህሉም የሚገባው አንደኛ ሚዜ ነው። እኛም እየጠጣን እነሱ ክፍላቸው ሆኖ እኛ እየጠጣን ነበር። ስለዚህ በተወሰነ ሙከራ አድርጓል ሙሽራው። ያው ጩኸት እንሰማለን ያለው ነገር የምታውቀው ነው። አሁን እዚህ ላይ እንግዲህ እንደሷ ሆኜ አልጮህልህም መቼም። ስለዚህ ያንን ነገር ሰምተናል። በዛ በተደጋጋሚ ደወለ፣ text አረገ። እኔ እንደውም እንዲሞክር እስከቻለው ድረስ በተደጋጋሚ እንዲሞክር ጥሬ ነበረ። ግን በተደጋጋሚ ጊዜ text አደረገ፣ እንዳልቻለ ነገረኝ። ከሌሊቱ 8:30 ምናምን፣ በእርግጠኝነት ሰዓት አላየሁም። ስለዚህ እሱ ወደ እኔ ቦታ መጣ። ከጓደኞቼ ጋር መጠጣት ጀምሮ ወይም ክፍል ተቀያየርን። እኔ እሷ ጋር ገባው። የተለመደ ድርጊት ነው እንግዲህ። የዛኔም እኔ ይሄ ደፈርከኝ የሚልም ነገር የለም። Normal በቃ መደረግ ያለበትም እንግዲህ ነው ያደረግነው። ጩኸትም ቢኖር የጩኸቹ normal ድንግሏ ሲወሰድ ያለው ጩኸት ነው እንጂ ተደፍሬ ያለው ምናምን የሚል ጩኸት አይደለም። እዚህ ድረስ እንግዲህ አንተ እስክትመጣ ድረስ እኔ የማውቀው ነገር የለም። ከሙሽራው ጋርም ያው ጠዋት ላይ 12 ሰዓት ምናምን ላይ ተመልሶ ወደ ክፍል እንደገባ፣ ከዛ እኔ ግዳጅን ጨርሼ እንደወጣው ነው የማውቀው። የተደረገው በእለቱ የነበረው ሰዓት ይሄ ነው። ሰዓቶቹን እርግጠኛ ባልሆንም ያው እኛም እኔም ስለጠጣው የተደረገው ይሄ ነው። Normal ነው። ሙሽራውም ከዛ በኋላ ያለኝ ነገር የለም። በሙሽሪትም በኩል አሁን አንተ ጋርም ከመምጣቷ በፊት እኔ ጋር ደውላ እንደዚህ ነው እንደዚህ ነው የተባለ፣ በቃ ከዛ በኋላ እኛ አልተገናኘንም። እኔም የስራ ሰው ነኝ። ሙሽራውም እንግዲህ መሀረቡን ይዞ መሄድ ያለበትን ነገር ምናምን ምናምን ማድረግ አለበት። ያው እንግዲህ መልስ ስላልደገሰ መልስ አልጠራንም። ባይደግስም ምናልባት እዛው ክፍለ ሀገርም ስለሆነ የሚያደርገው ብለን እኔ በስራ አጋጣሚ ወደ መልሱም አልሄድኩም። ስለዚህ ያለውን information አልሰማሁም። ግን አንተ ነህ አሁን መጥተህ እንደ ወንጀለኛ አንተ ነህ አሁን እየተቃወምክ ያለኸው። የህግ አካላትም አልመጡም። አንድ ጋዜጠኛ መጥቶ ነው ካሜራ ይዞ ቤት ድረስ መጣ። በ social media ም ጉዳዩን ስላየሁት ጉዳዩ serious ነው። እኔ በተባበርኩ ጭራሽ ተከስሼ እንደዚህ ምናምን እንደዚህ ታውቀዋለህ፣ የሀበሻ ኖሬ ማለት ነው። አሁን አንተ የምታወራው ነገር ትክክል ነው የሚመስለው፣ ግን ፍጹም ስህተት ነው። አንተ አሁን እኔን እየወነጀልክ ነው። እኔ ደግሞ ይሄ ነገር አጣርቼ ደግሞ ሚዲያንም በግል አንተንም እከሳለሁ። ለምን ይሄ ያደግንበት ባህል ስለሆነ ወግ ስለሆነ አንድ ጋዜጠኛ እንዲህ አድርገሃል የመድፈር ነው። ልጅቷ ታውቃለች። እንግዲህ ከዋሸች ወይን ይሄ ድርጊቱን ባህሉን አልቀበልም ሌላ ጉዳይ ነው። ባህሉ ጎጂ ነገር ነው፣ ሌላ ጉዳይ ነው። ግን ባህሉን ታውቀዋለች። የዛኔም በጠዋት እኮ የሆነ ነገር መናገር አትችልም። ሙሽራው ሲሆን ነገር መናገር አይችልም። ዘመድ አዝማድ ምን አንተ ብቻ ነው የሰርጉ ዕለት ነበር ካንተ የለህም እኮ። አሁን መጥተህ የሆነ ሴት እንደዚህ ያለችኝ ጥፋተኛ ነህ አስገድደህ ደፍራ ልትለኝ ራሱ አትችልም ማለት ነው። ስለዚህ የተፈጠረው ይሄ ነው። ያው ቅድምም እንዳልኩ ሙሽራው መጠየቅ ትችላለህ። ከሙሽራውም ወረድ ካልክም ቤተሰቦቿንም መጠየቅ ትችላለህ። ይሄ normal ነው። ማንም ሊከሰኝ አይችልም።
እሺ፣ እንደው በጣም ጥያቄ የሆነብኝ አንተ ማን ስለሆንክ፣ ማለት ምንስ ስለሆነ ነው ለአንተ ሚስቱን አሳልፎ አንተን ራሱ እንደው ይኑር tradition ኑ ይኑር ባህልም ይሁን አንተን ራሱ ለምን መረጠ?
እሱማ ምን መሰለህ፣ አሁን እሱ አሁን ጥሩ ጥያቄ ነው። ገብቶሃል? አሁን ከሙሽራው ጋር አንተ ያለ ቁርኝት ምንድን ነው? ጥሩ ጥያቄ ነው። እንግዲህ ከሙሽራው ጋር ከልጅነት ጀምሮ አብረን ያደግን፣ አሁንም በስራ ዓለምም አብረን እየሰራን በጣም ይሄ detail መቀራረብ ያለን፣ እማምነው ሰው በጣም የሚያምነኝ ሰው ገብቷል። እንግዲህ ቅድምም አንስቼልሃለሁ። አንተ ብዙ ጊዜ ባህል ላይ አታውቅም እንጂ ሚዜ ራሱ የሚደረገው በባህል እንግዲህ አሁን የእኛም ባህል ትተህ አዲስ አበባ ራሱ ሚዜ የምታደርገው አንደኛ ሚዜ የምታደርገው ከሁለተኛ ሚዜ የቀረበህን በጣም የቅርብ ጓደኛህን ነው። ስለዚህ እኔ አንደኛ ሚዜ ነኝ፣ የቅርብ ጓደኛው ነኝ። ብዙ ወዳጅነት ክፉም ደግም በጣም ብዙ አልፈናል። ስለዚህ ይሄንንም ስለሚያውቅ ነው አንደኛ ሚዜ ሲያስቀምጥ። እኛ አሁን እዚህ ተራ አዲስ አበባ ላይ እንዳለው ዝም ብሎ አንደኛ ሚዜ ሁለተኛ ሚዜ አናደርግም። በጣም እኔ የምቀርበውን የማምነውን ገብቷል። ይሄ ነገርም ሊፈጠር ስለሚችል ይሄንንም ነገር cover የሚያደርግልኝ ሚስጥር የሚጠብቅ፣ ይሄ እኮ ቅድም እኮ ነገርኩ ሚዲያ ላይ መጥቶ ስለተለፈለፈ ነው እንጂ ትልቅ ሚስጥር ነው። በሙሽራውና በአንደኛ ሚዜው በጓደኝነት ሚስጥር እና በሙሽሪት ብቻ በሶስቱ ሚስጥር ተደርጎ የሚጠበቅ ነው። አሁን ግን መታ እንግዲህ እዚህ ስለለፈለፈች ነገሮች ስለተብኳኩ ነው እንጂ ሚስጥር ሆኖ የሚቀጥል ሚስጥሬን የሚጠብቅ፣ እኔ አሁን አንተ መጥተህ የእኔ ማንነት ስለተነካ እዚህ አብራራለሁ እንጂ ከሙሽራው ጋር ነው ጉዳይን የምጨርሰው፣ ከሙሽሪት ጋር ነው። አልፎም ታችም አይደርስም ጉዳዩ ማለት ነው። ሚስጥር ነው። ስለዚህ ሚስጥር የሚጠብቅ ገበና የሚጠብቅ ነው አንደኛ ሚዜ የሚሆነው። ስለዚህ ከእሱ ጋርም በጣም ብዙ ቀረቤታ አለን እና በእርግጠኝነት እኔ ሙሽራው በዚህ ጉዳይ ተጠይቆ ምናልባት ከጠየቅከው አላቅም፣ ካልጠየቅኩም ጠይቀ ብዙ ነገር ትረዳለህ። እኔን አይከስም፣ ሊከስም አይችልም። ያደገበት ነው፣ ባህል ነው፣ ተባብሬዋለሁ። እንደውም ቢቻል እኛ በወግና በባህላችን እንደዚህ ሚስጥር ጠባቂ የሆነው ጓደኛ ሲሆን ልዩ ሽልማት ነው የሚኖረው። ከበፊቱም በተሻለ መልኩ ወዳጅነታቸው ይጠብቃል። ከበፊቱ በተሻለ በጣም የጠበቀ ወዳጆች ነው የሚሆኑት። ማንም ሰው እንደውም አይናገራቸውም ማለት ነው። ስለዚህ በዚህ መልኩ ነው ያለን ነገር እና ያንን አምኖበት ነው ሙሽራውም የገባው።
ሙሽራው አምኖበት ነው። እሺ፣ በጣም ጥሩ ሀሳብ ነው። ሌላኛው ጥያቄ የሚሆነው እንደዚህ አይነት ችግር እንዳለበት ታቅ ነበር ወይ? ይሄ ነገር እንደሚፈጠር like እንግዲህ tradition ነው ብለኸኛል። ሙሽራው ሲያቅተው አንደኛ ሚዜ ይጠራል፣ ይገባል። It's okay፣ እነሱን process ኦች ይህንን ትጠባበቅ ነበር ወይ? ታቅ ነበር ወይ?
ሁላችንም እንግዲህ አስተዳደጋችን ይወስነዋል። ከዛም ውጭ ይሄ ነገር የተፈጥሮ ነገር ነው። እኔም አንተም የምንስማማበት የተፈጥሮ ነገር ነው። ከልጅነት ጀምሮ አብረን ያደግነው ስጋት አለው። እንግዲህ በሕክምና የተረጋገጠ እንትን የለውም፣ ግን ስጋት አለው። ብዙ ጊዜ ያጫውተኛል። ያው አንዳንድ ወንዶች በስንፈተ ወሲብ ነው የምንለው በተለምዶ እንደዚህ የሚጠቁ አሉ። ይህንን አውቃለሁ። በዚህ ምክንያትም ደግሞ በጣም የምወደው ወንድሜ ነው፣ የምወደው ጓደኛዬ ነው። እንደ ወንድም ነው የማየው። ስለዚህ ከጋብቻም ራሱ ብዙ ጊዜ በዚህ ፍርሃት ወደኋላ ቀርቷል። ብዙ የእሱ ታላላቆች ሲያገቡ ወደኋላ ቀርቷል። ስለዚህ ጫና አድርገናል እንዲያገባ። እችን step ነው እስኪያልፍ ነው የጨነቀው። ይህን step ደግሞ ባህሉንም አስጠብቆ መቀጠል ያስችላል። ሌላም ደግሞ በሕክምናም ብዙ ነገር ሊመጣ ይችላል። ስለዚህ ደፍሮ እንዲያገባም እንትን ብያለሁ፣ ታግያለሁ ማለት ነው። ለምን በዚህ ጉዳይ አላገባም ብሎ የነበረ ማግባት እንዳለበት እና ከወንድሞቹ በታችን መቅረት እንደሌለበት አሳምኘው ጎትጉቼው ነው ጋብቻውን እንዲፈጽም ያደረግኩት። ይሄ ነገር ደግሞ ያው ከኔ ውጭ የሚረዳው ስለሌለ ተዘጋጅቼበታለሁ። የሚታወቅ ነገር ነው፣ እሱም የሚያውቀው ነገር ነው። ባህልም ስለሆነ ያን ያህል ይሄንን እኛ ለቀጣዩ ህይወቱ ነው እንጂ የምጨነቀው እዚች ጋር አሁን ድንግል መውሰድና አለመውሰዱ ላይ አንድ step ነች፣ የሚታለፍ ነገር ነው። ብዙ ወንዶች ደግሞ እንደዚህ ስንፈተ ወሲብ ቢኖርባቸውም ባይኖርባቸውም አንዳንድ ወንዶች በተለምዶ የሰርጋቸው ጊዜ ያቅታቸዋል። ለምን stress ኡም አለ፣ ሀሳብ አለ፣ ጭንቀት አለ ምናምን ሊያቅታቸው ይችላል። ሚዜዎች ይገባሉ። ስለዚህ የማውቀው ጉዳይ ነው። የእሱን ህይወት ለማስቀጠል እኔ የከፈልኩት መስዋዕትነት ነው። ስለዚህ በዛ ረገድ ነው። እኔም እኮ ክብሬን እኮ አውርጄ እኮ ነው። አሁን ሰው የሚረዳው ምንድን ነው? ሄዶ እንዴ እኔም እኮ ለሱ ብዬ ነው። ገብቷል። እዛ ያንን ድርጊት ስፈጽም ወንድሜ ስለሆነ ነው። በቃ ጓደኛዬ ነው፣ እንደ ወንድም ስለማየው ይሄንን step ማለፍ ስላለበት ነው። እኔም ራሴን እንትን ብዬ መስዋዕት አደረኩ።
አንተስ እንደው የግል ህይወት የለህም? የግል relationship የለህም? እሱንስ አይረብሽብህም?
ነገርኩ እኮ አሁን እኔ እናንተ ያልተግባባ ነው። ያው ይሄንን የሚያይም ሰው ሊገባው የሚገባው ነገር መሰለ ይሄ ነገር ሚዲያ ላይ ስለመጣ ነው እንጂ ሚስጥር ነው። ገብቷል። ስለዚህ የግል ህይወቴን ሄዳ እሷ እስካላወራች ድረስ፣ ሙሽራው እንደዚህ ገብቶ አውርቷል እስካላለ ድረስ ይሄ አንድ ይሄ የጓደኝነት ልክ እኮ የሚታየው ይሄ ነው። ሚስጥር ነው ያልኩ ለዚህ ነው። ገብቷል። እኔ ድርጊቱን እፈጽማለሁ፣ የሚያውቀው ሙሽሪትና ሙሽሪት ነው። ገብቷል። ከዛ ውጭ የቅርብ ሰው ቢያቅም፣ አሁን ለምሳሌ ቤተሰብ ቢያቅም አይወራም፣ ነውር ነው። ገብቶሃል አይደለም? ያንን እኛ የምናደርገው ባህላችን የምናስጠብቀው ሙሽራውን ለመታደግ ብቻ ነው። ያችን step ነው የምናልፈው። ከዛ ውጭ ሚስጥር ነው የሚጠበቀው። ስለዚህ እኔ የግል ህይወትም ቢኖረኝ ማን ያወራል? አሁን ይሄ እኮ ድርጊት ከ300 ከ400 ሴቶች በላይ በጋብቻ ህይወት ያጋጠማችሁ ሊሆን ይችላል። እንግዲህ አንድ ሴት መታ ሊያውም ወጉን ባህሉን የምታውቅ አንተ ጋር መታ አወራች። በምን አይነት አመለካከት እንዳወራች ራሱ አላቅም። ስለዚህ አሁን አንተም ከዚህ ቀደም ይሄን ነገር አታውቅም እኮ አይደለም? አሁን እኔ እየነገርኩ ነው፣ ባህል ነው ወግ ነው እያልኩ ነው። ስለዚህ ሚስጥር ስለሆነ የግል ህይወቴን ብዙም እንትን አይለውም። የግል ህይወቴን ቢረብሽም እንግዲህ ለወንድም ያደረግኩት መስዋዕትነት ነው።
እሺ፣ ሌላኛው ነገር ቅድም ስትለኝ ነበረ፣ ከልጅነት ጀምሮ ከሙሽራው ጋር ትተዋወቃላችሁ። የወሲብ ችግር ወይንም ስንፈተ ወሲብ እንዳለበት ታውቃለህ። ወደ ትዳር እሱን መገፋፋት ከዚህ ትዳር ውስጥ የምታገኘው Profit ያለ መስሎ ስለተሰማ ነው ወይንስ አትችልም ነበር ወይ ለማለት ፈልጌ ነው። ወደ ሕክምና እሱን መውሰድ አትችልም ነበር ወይ? የሕክምና ክትትል እንዲያደርግ ራሱን ለእንደዚህ አይነት ነገሮች እንዲያዘጋጅ ማድረግ አይቻልም ነበር ወይ? የምንኖረው ከተማ ነው። እንደዚህ አይነት ነገሮች እንደሚታከሙ curable እንደሆኑ ታውቃለህ። ስለዚህ አንተ ይህንን ከማድረግ ይልቅ እሱ ትዳር ውስጥ ገብቶ ካቃተውን ያግዘዋለሁ የሚለው መደምደሚያ ላይ እንድደርስ ያደረገ ምንድን ነው?
እኛ መደምደሚያ ላይ መድረስ ምናምን ሳይሆን እኮ ያቺ ነጥብ፣ ያቺ የድንግልና ነጥብ እንደተጠበቀች ነች። ማንም ሰው ሊያጋጥመው ስለሚችል ከዛም ውጪ እንደ ወንድም እንደ እንትን መክረናል፣ ዘክረናል። እንግዲህ ያን ያክል ሕፃን ልጅ እኮ አይደለም አይደል? የሕክምና ነገር ሄዶ መታከም፣ ራሱን ማስመርመር፣ መጠየቅ
አይ እኔ በጣም ጥሩ ሰው ነኝ አጋሩ ነኝ እያልከኝ ስለነበር ነው ይህንን ጥያቄ ማነሳለህ። አጋሩ ከሆንክ ወደ ሕክምና እንዲሄድ እና ይህንን ነገር cure አድርጎ ራሱን ወደ ጋብቻ ምናልባት ይህንን ትዳር save ያደረግክ መስሎ ከተሰማ ማለት ነው። Save ያደረግከው ለአንድ ቀን ነው። ነገ ይሄ ነገር ተመልሶ የሚመጣ ነው። ለምሳሌ በሰዓቱ የነበረውን የወሲብ ሙከራቸውን ባለቤት ስትነግረኝ ነበር። ቪዲዮንም አይተሃል ብዬ አስባለሁ። አልቻለም ብላለች። ሞከረ፣ አልቻለም። ቶሎ ተነሳ እንትን አለ፣ ድጋሚ ሞከረ፣ አልሆነለትም፣ ወጥቶ ሄደ ነው ያለችኝ። So ይሄ ነገር ከድንግልና ጋር የተያያዘ ነገር አይደለም ብለኛል። ልጁ ያለበት የስንፈተ ወሲብ ችግር ነው። ይህንን cure ማድረግ ይቀላል ወይንስ ሚስትህን ላግዝህ ማለቱ ይቀላል? የትኛው ቀለለ ከሞራል አንጻር ራሱ?
አይ እኛ አሁን የሞራል ጉዳይ ሳይሆን ይሄ ባህል ነው። ባህላችንን ማስጠበቅ ስላለብን ግዴታ ማግባት ነበረበት፣ አግብቷል። ከዛም ውጭ እንግዲህ ፍራቻም ሊኖር ይችላል። አሁን አንተ ከተሜ ስለሆንክ ሄዶ ዶክተር ጋር እንደዚህ ስንፈተ ወሲብ አለብኝ እንደዚህ እንደዚህ ልትል ትችላለህ። በእኛ ሀገር እና የእኛ ሀገር ሰዎች ግን ወይም የክፍለ ሀገር ሰዎች በብዛት ዶክተር ጋር እንደዚህ ቀርበው አይናገሩም። ይሄ ራሱን የቻለ አንዳንድ ሰዎች እንደ መረገምም የሚያዩት አለ፣ በሽታም የማይመስላቸው አለ። ምናልባት እኛ መክረናል፣ ዘክረናል፣ ያለውን ነገር ማድረግ ያለበትን ነገር ሕፃን ልጅ አይደለም ሄዶ ራሱን እንትን ማለት አለበት። ግን ከባህል አኳያም ብዙ ጊዜ ዶክተር ጋር አይኬድም፣ ምናልባት ባህላዊ ሕክምና ምናምን ካልሆነ በስተቀር ማለት ነው። ስለዚህ እኔ ስለ ቀጣዩ ህይወቱ ማድረግ ያለበትን ነገር እኮ ያውቃል። ስለ ቀጣዩ ህይወቱም ስለ ትዳሩም እኮ እንመክራለን። ግን ይሄኛው ነገር ምንድን ነው? ድንግልና ለመውሰድ እንኳን ስንፈተ ወሲብ ኖሮብህ ባይኖርብህም ድንግልና ለመውሰድ ትንሽ ሌላ እንትን ያስፈልጋል። ስለዚህ እኛ ያንን step ነው። ከዛም ውጪ እሱ ማድረግ ያለበትን ነገር ያውቃል። ያን ያክል ሕፃን ልጅ አይደለም። ስለዚህ አሁን መክረዋል ወይ ለምን አልመከርከውም ወይ ምናምን ምናምን፣ ዶክተር እልባትስ ባያገኝ ይሄ ልጅ ሳያገባ ሊቀር ነው? የትኛውም ሐኪም ቤት ሄደ ታከመ፣ ግን ይህን በሽታ መዳን ካልቻለ ቆሞ ቀር እንዲሆን ነው ሀሳቡ፣ ወይም እንደዛ ብዬ እንድመክረው ነው የምትፈልገው? በየትኛውም መንገድ ማግባት ነበረበት፣ አግብቷል። በባህላችን መሰረት የአንድ ቀን የባለቤቱን ድንግልና ተባበረኝ ብሎ አግዘኝ ብሎ ባህላችንም ስለሆነ አግዣለሁ። ስለ ቀጣዩ ግን የትዳሩ ህይወት ደግሞ እሱ በደንብ ሊጨነቅበትና ሊያስብ ያስፈልጋል ማለት ነው።
እሺ እንግዲህ ያልከኝን ያህል ሰምቻለሁ። አሁን ማድረግ የምችለው ቅድምም ስታይኝ ነበር፣ በመሀል አቋርጬ ለሱ ስንደውልለት ነበር። Already ይደርሳል ብዬ አስባለሁ። ካልደረሰም ሻይ ቡና ብለን ተመልሰን መተን በሱ ፊት ይህንን ጉዳዮች የምናወራ ይሆናል። ለዛ ዝግጁ ነው?
በጣም እንዴ ደስ ይለኛል። በጣም እንደውም ያቀለው ነበር እኮ፣ ሙሽሪትም ባለችበት ቢመቻት ተጠርታ እሱም ባለበት በግልጽ እኮ መነጋገር ነው። ለምን
ሁለቱንም አግኝተን ለማዋራት እንሞክራለን። ትንሽ የሻይ ረፍት አድርገን እንመለሳለን። እኛ ተመልካቾች ግን እዚህ ድረስ ከተከታተላችሁን ፕሮግራማችንንም ከወደዳችሁት share፣ like፣ comment እና subscribe ማድረግ እንዳይረሳ እያልኩኝ ለጊዜው እንግዲህ የሻይ ረፍት አድርገን ተመልሰን እንመጣለን። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ተመልሰን ስንመጣ እንግዲህ ለማየት እንደምትችሉት የታሪኩ ባለቤት የሆነውን የሙሽራውን እንግዲህ እዚህ ስቱዲዮ ድረስ አስጠርተነዋል። ለምን እንዳስጠራ ነው አስረድተነዋል። እንግዲህ አሁን ደግሞ ካሜራ ፊት ለፊት ላይ ቁጭ ብለን እውነቱን የምናወራበት ሰዓት ነው ብዬ አስባለሁ። እንግዲህ እሱ እንዳለን ያንተ ፍቃድ ነበር የገዛ ሚስትህን ለእሱ አሳልፈ መስጠት?
አዎ፣ እንግዲህ ያው እንደነገራችሁ በእለቱ ያው እኔ ከእሷ ጋር አሪፍ ጊዜ ነበረኝ። ግን ያው እኔ በፍጹም አልቻልኩም ነበረ እንትን ማለት። ከዛም ያው በባህላችን መሰረት እንደሚደረገው ያው የመጀመሪያ ሚዜ ነው። ከዛም በላይ ደግሞ አብሮ አደጌም ነው። በጣም ብዙ ባለውለታዬ ነው። ያው ከዚህ ጉድ እንግዲህ ታግዶኛል እና እሱን ጠርቼ ያለውን ነገር ያው ለእሱ አሳልፌ ሰጥቻለሁ።
እሺ፣ ይሄ ነገር እንደው ከሞራልም እንደው ከምንም ነገር አንጻር እንዴት ቀለለ ማለት ይሄ እንዴት ሊሆን ይችላል? ለእኔ አይምሮ በጣም ከባድ ነው። ከእሱ ጋርም ረዥም ሰዓት ስሟገት ነበረ። እንዴት ይሄን ነገር ልትፈቅድ ቻልክ? ሚስቴ ብለህ አብራህ የምትኖራት ሴት ናት። ከዚህ በኋላ እንዴት አሳልፈህ ትሰጣለህ?
ያው ይሄ ሁሉ ነገር እዚህ ድረስ መድረስ አልነበረበትም በእውነቱ። ያው እናንተም ሚዲያ ምናምን ብላችሁ ሌላ ነገር ውስጥ ባንገባ ጥሩ ነው። ያው እኔ እሱ አብሮ አደጌ ነው እንደነገርኩህ እና ያው ከትልቅ ውርዴት ነው የታደገኝ። ባለቤቴ እንደመሆኗ መጠን ያው ያለውን ነገር እሱ ገብቶ ነው cover ያደረገልኝ እና ያው እዚሁ ብንፈተው ምናምን ደስ ይለኛል እኔም።
ይሄ ነገር ግን ትቀበለዋለህ ማለት ነው? አይ ይህንን ባህል ታምንበታለህ? ልክ ነው ብለህ ታስባለህ? ሚስትህን ለሰው አሳልፈህ መስጠት?
አዎ እንዴ፣ በባህላችን እንደውም ከዚህ ቀደም ብዙ አይነት ድርጊቶች እንደዚህ ተደርገዋል። ምን መሰለህ፣ ያው ባህላችን ውስጥ እንደዚህ አይነት ነገር ካለ ይሄ ነገር ወደ ውጭ ወጥቶ ሙሽራው መዋረድ የለበትም። ገባህ አይደለ? ያው አሁን እኔም እንደተዋረድኩት ማለት ነው። ግን እንደዚህ የመጀመሪያ ሚዜ ካለ ደግሞ የመጀመሪያው ሚዜ ገብቶ ያለውን ነገር እንትን ይላል። ስለዚህ ያው በባህላችን መሰረት በጣም ትክክለኛ ነገር ነው፣ ሊቀጥል የሚገባ ነገር ነው እላለሁ እኔ።
እኔ በጣም የገረመኝ ነገር በአንድ ሙከራ ባለቤትም ስትነግረን ነበር። ለመጀመሪያ ሙከራ፣ ከዛ ሁለተኛ ሙከራ፣ ከዛ በኋላ ተነስቶ ወጣ። በዚህ ፍጥነት ነገ የሚባል ቀን አለ እኮ። ለምንድን ነው አንተ የገዛ ባለቤትህን ክብረ ንጽህና፣ የትኛውም ወንድ የሚመኘውን ነገር፣ ሴትን ልጅ ከነ ክብሯ ማግኘት የማይፈልግ የለም። ይህንን የሚያክል ትልቅ ነገር ለሰው አሳልፈህ መስጠትን የመረጥክበት ምክንያት ምንድን ነው? ነገ የሚባል ቀን አለ፣ ከነገ ወዲያ አለ። ደክሞ ሊሆን ይችላል። ሰርግ በጣም ረዥምና አሰልቺ ነገር ነው፣ አድካሚ ነገር ነው። So ነገ ላይ አንተ ሰውነትን ሊነቃቃ ይችላል። ችግርም ካለብህ ችግሮችን solve ማድረግ ትችል ነበር። ለምንድን ነው በዚህ ፍጥነት ቸኩለህ እንደዚህ አይነት ውሳኔ የወሰንከው?
ምን አለ መሰለህ፣ በባህላችን ይሄ ነገር ቆይቶ ወሬው ከወጣና ሌሎች ሰዎች ጋር የሚደርስ ከሆነ ሙሉ ቤተሰቦቼ ይዋረዳሉ፣ እኔም እዋረዳለሁ። እና ይሄም ነገር መጀመሪያም የተመሰረተው ለዚህ ይመስለኛል። ይሄ ነገር የዕለት ዕለት የማይሆን ከሆነ የመጀመሪያ ሚዜ ይገባና ያለውን ነገር ይጨርሳል። ይህ ማለት ደግሞ ሙሉ ቤተሰቡን ባህሉን ማስጠበቂያ ማለት ነው። ሁላችንም ከጉድ አወጣን ማለት ነው። ለዛም በማሰብ ነው የዛን ቀን ያው እኔም ትንሽ ደከምከም ብሎ የነበረ አልሳካለኝ። ከዛ በኋላ በቃ እሱ ጋር ሄጄ ነው እሱን ጠርቼ እንትን ያልኩት እና ምንም በዚህ ነገር እኔ አልቃወምም።
እሺ እንደው ይሁን፣ በሰዓቱ የሚፈጠረውን ነገር ፈቀድ ካሰብክ ይባል consequence አለው። ወሲብ አድርገህ ዞር በማለትህ ብቻ እንትን የሚል ነገር የለም። ለምሳሌ የአባላዘር በሽታዎች አሉ፣ HIV ን ጨምሮ ሌሎች ደግሞ በጣም ትልልቅና ገዳይ በሽታዎች በወሲብ ይተላለፋሉ። ከዛም አለፍ ሲል ደግሞ ጽንስ የመፈጠር እድል አለው። ያልወለድከውን ልጅ እስከ ማሳደግ ልትደርስ እንደማለት ነው። ይሄንን ሁሉ consequence አላሰብከውም? ማለት የከተማ ሰው ነህ ሳይ ከተማ ውስጥ ኖረሃል፣ ዘመናዊነትን ታውቃለህ። ብዙ ችግር የሚያመጣውን ነገር እንዴት አይምሮህ ተቀበለው?
ያው ሳላስበው ቀርቼ አይደለም፣ ግን የሚገርምህ ከዚህ በፊትም በባህላችን እንደዚህ አይነት ብዙ ሰዎች አሉ። እንደዚህ አይነት ነገር አልተፈጠረም፣ ተፈጥሮ አያውቅም። ሁለተኛ ደግሞ ቅድም እንዳስረዳህ እንደሞከርኩት ሙሉ የቤተሰቤን ክብር ከመጠበቅም ነው ይሄንን ነገር ላደርግ የቻልኩት። በዛ ላይ ደግሞ ለማላውቀው ሰው አይደለም ይሄንን ነገር አሳልፌ የሰጠሁት፣ ለማውቀው ብዙ ዓመት አብሮ ለኖረ ወንድሜ ነው እና ይሄ ነገር ምንም ችግር ይፈጥራልን ብዬ አላሰብኩም።
እሺ፣ ባለቤትህንስ በሚመለከት ባለቤትህ ፍላጎት አልነበራትም። እሱ አንተ ከወጣክ በኋላ እሱ ገባ። ከዛ በኋላ እየጮኸች ነበር፣ ራሷን ለማስጣል ሙከራ እያደረገች ነበር። በግድ ነው ይሄ ነገር የተፈጸመባት። ለእሷስ ሞራል ለእሷስ እንትን አስበሃል?
ያው እንግዲህ ይህ ባህላችን ነው። ከኔም ቤተሰቦች ልነግርህ እችላለሁ፣ የእሷን ቤተሰቦች ሁላችንም በባህላችን ይሄን ያሳለፍነው ነገር ነው እና የምታውቀው ነገር ነው። እንደውም እዚህ ድረስ ደርሳ አንተ ድረስ ከመድረስ ድረስ ያደረሳት ነገር እኔም በፍጹም ሊገባኝ አልቻለም። እና ይህን አምኜበት ነው ያረኩት። በእሷም ዘንድ ይህን የምታውቀው ነገር ነበረ። ለምን እንደዚህ እንደሆነች ምንም ሊገባኝ አልቻለም እስካሁን።
እኔ በጣም ለእኔ እንቆቅልሽ የሆነ ታሪክ ነው ይዛችሁ የመጣችሁት። ምናልባት እንግዲህ ባለቤቴ ይህንን ባህል ታውቀዋለች፣ ባህላችን በዚህ ውስጥ አልፋለች ብለህ የምታምን ከሆነ ለእሷ ይህንን ጉዳይ ልታስረዳ ስትሞክር የተፈጠረውን ነገር ልትነግርህ ሞክራለች። Ignore ነበር እያደረግክ የነበረው። ስል ታዲያ ይሄ ባህላችን ነው፣ ይሄ ጉዳያችን ነው፣ ይሄ እንትናችን ነው ብለህ እዚህኛ ሚዲያ ድረስ ከመምጣቷ በፊት ለምንድን ነው ስለዚህ ጉዳይ አንስታችሁ ያላወራችሁት?
አው እያለች ነበረ፣ ግን የምታውቀው ነገር ነው፣ ያደገችበት ነው፣ ብዙ ሰው የዳረችበት ነገር ነው። ቤተሰቦቿም ቢሆን የተዳሩት በእንደዚህ አይነት መልኩ ነው። ይህን ሁሉ ነገር እያወቀች ይሄ ነገር እሷ ላይ መፈጸሙ ሊያስደንቃት አይገባም ነበረ። እኔም ትንሽ ignore እንትን ያልኳት ለዛ ነው። ማለት ይሄ ነገር እኮ ክብራችንን ከመጠበቅ እንትን ነው አንጻር ነው እና ለምን እንደዚህ ስሜታዊ እንደሆነች ምናምን በቃ በፍጹም ሊገባኝ አልቻለም። የሚገርምህ
እንደው ድፍረቱ አላችሁ እሷ እዚህ መታ ጥያቄ ስትጠይቃችሁ የመመለስ፣ ይህንን ነገር ያደረግነው እኛ ተመካክረን ነው የማለት ድፍረቱ አላችሁ፣ አቅሙ አላችሁ?
የመመካከሩ ጉዳይ ብቻ እኮ አይደለም፣ ይሄ ባህል ነው። ታውቀዋለች፣ ገብቶሃል። እንደውም የምትመጣ ከሆነ እኮ እኔ ደስ ይለኛል። ለምን ተገቢውን ጥያቄም እኔ እጠይቃታለሁ። እያወቀች እዚህ መጥቶ ከአንተ ጋር ሌላ ነገር ማውራቱ አስፈላጊ አልነበረም። እሱንም መጥራቱ እኔም እንደዚህ አይነት ጉዳይ ውስጥ መግባቴ አስፈላጊ አልነበረም። ስለዚህ እንትን ነው ትምጣ፣ ምንም ችግር የለውም። እንዴ ሞራሉ ምን አንተ ራሱ እኮ አሁን ባስረዳ ባስረዳ ከቅድም ጀምሮ እሱም እየነገረህ እየገባህ አይደለም። ይሄ ባህል ነው፣ ትክክለኛ ነገር ነው የተደረገው። ወንድሜን ነው ያገዝኩት፣ የረዳሁት ወንድሜን ነው፣ የእሷን ክብር ነው ያስጠበቅኩት። እሷም እኮ ነገ ተነገ ወዲያ እኮ ያቻ ጓደኞቿ ባልሽ እንደዚህ ነው፣ አይችልም፣ እንደዚህ ነው፣ ልፍስፍስ ነው ምናምን ብሎ እኮ ይሰድቧታል። ስለዚህ ያንንም ነገር ነው ያስጠበቅነው፣ ራሷንም ነው ያስከበርናት። ባስከበርናት በተባበርናት መታ ልትከስም ልትጠይቀን አትችልም። ስለዚህ ከመጣች ደስ ይለናል። እስቲ የምትለውን እሱም ቢሰማ እኔም በተለይ ከእሱ ጋር አውርታ ሊሆን ይችላል። እኔ ለነገሩ አዲስ ስለሆንኩኝ ብታብራራልኝ ለምን እንደመጣች ከአንተ ጋር ራሱ እዚህ ደረጃ ራሱ ማውራቱ ተገቢ አልነበረም። እሱን እንድታብራራልኝ እፈልጋለሁ።
አቅሙ አለክ መታ እሷ ታብራራላታለህ?
እንዴ በሚገባ በሚገባ አቅሙ አለኝ። ማለት ይሄ በቃ እንደነገርኩ ነው፣ ባህላችን ነው። ሁላ እዚህ ድረስ አንተ ጋር ራሱ መምጣት አልነበረባትም። በጣም ይሄ ራሱ ነውር ነው ያደረገችው እና ብትመጣ ደስ ይለኛል እኔ ራሱ።
እሺ የመጨረሻ ጥያቄ ለአንተ ይሁንና እንደው አንተ ብትሆንን እንደዚህ አይነት ነገር ያጋጠመ ሚስትን ለሰው አሳልፈህ ትሰጣለህ?
አሁን ነጥቡ ምን መሰለ፣ ሚስት አሳልፎ መስጠት አለመስጠት አይደለም። ይሄ የባህል ጉዳይ ነው። የዛን ቀን የጫጉላ ቤት እንደዚህ አይነት ችግር ካጋጠመኝ ግዴታ ነው አንደኛ የሚዜ መጥቶ ድንግልናዋን ሊወስድና መሀረቡን ሊሰጠኝ በነጋታው ለሚደረገው ፕሮግራም ለማቅረብ ግድ ነው። አለበለዚያማ ይሄ ማንነት መዋረድ እኮ። ስለዚህ አደርገዋለሁ። ይሄ የተለመደ ባህል ነው። በጣም ወንዶች ብዙ ጊዜ ይሄ ማንነታችን እንትናችን የምናስቀጥልበት ስለሆነ አደርገዋለሁ። ምንም ችግር የለውም።
እሺ እንግዲህ ተመልካቾቻችን እንዳያችሁት ከእነሱ ጋር የነበረኝ ቆይታ ይህንን ይመስል ነበረ። እንግዲህ ድፍረቱ አለን፣ ለእሷ እነግራታለን፣ ስለዚህ ነገር እውቀቱ አላት ብለዋል። በየትኛውም አካሄድ እሷ ፍላጎት እስከሌላት ድረስ ይሄ ነገር ያስኬዳል የሚል እምነት የለኝም። እኔ ብቻ ሳልሆን ሕጉም ይሄንን አይደግፈውም። ስለዚህ እንግዲህ ለእሷ ወደዚህ እንድትመጣ ተደውሎላታል። እሷ ወደዚህ የምትመጣ ይሆናል፣ አብረን የምናየው ይሆናል። እስከዛ ድረስ ግን እናንተ share፣ like፣ comment እና subscribe ማድረጋችሁን እንዳትረሱ። እንግዲህ እኛ የምንለፋው እንደዚህ አይነት ነገሮችን ፈልፍለን የምናወጣው የእናንተ ድጋፍ ስለሚታከልበት ነው። የእናንተ ድጋፍ ደግሞ የሚገለጠው share፣ like፣ comment እና subscribe በማድረግ ነውና ሳትደክሙ ሳታክቱ ይህንን ነገር እንድታደርጉልን እንጠይቃለን። ዘላለም ዘገየ ነኝ። አብራችሁኝ ሁኑ። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ተመልሰን ስንመጣ እንግዲህ እንደምታዩት ሙሽራዋ ከኛ ጋር ነው ያለችው። ብዙ ጥያቄዎች ነበሩባት። ብዙ ጸብም ብዙ ግርግርም ተፈጥሮ ነበረ። አሁን ደግሞ ሰዓቱ ነውና ምንድን ነው የተፈጠረው የሚለውን ከነሱ አንደበት ጠይቃ መልሷን የምታገኝበት ሰዓት ነው። ከዛ በኋላ እንግዲህ ማድረግ የምትፈልጊውን ነገር ሁሉ ስታደርጊ ከጎንሽ ለመሆን ቃል እንገባለን። ግን እነሱ ያቀረቡልን ምክንያት አለ። ምንድነው ምክንያታቸው የሚለውን ከነሱ አንደበት እንሰማዋለን።
እሺ፣ ስለተባበራችሁኝ በጣም ነው የማመሰግነው። ቢያንስ በአንተ እንኳን መፍትሄ እንደማገኝ በጣም እርግጠኛ ነበርኩኝ እና እዚህ ድረስ አብረኝ ስለረዳኝ በጣም አመሰግናለሁ።
እሺ፣ እኛም ከልብ እናመሰግናለን። ያለውን ነገር ወደ ፊት ለፊት ይዘሽ መተሽ እዚህ እንድንወያይ ስላደረግሽ ከልብ እናመሰግናለን። እንደው ጥያቄሽ ምንድን ነው? የዛን ዕለት ማታ ባለቤትሽ ጥሎሽ ወጥቶ አንደኛ ሚዜው ማለትም እሱ ገብቷል፣ ደፍሮሻል። እንደዛ ነው የሚሰማሽ አንቺ?
አዎ እንዴ! እና ምንድን ነው ይሄ? ከመድፈርም በላይ እኮ ግድያ! እንዴት እንደዚህ ሊሆን ይችላል? እንዴ ባል እኮ ነው ይሄ ሰው፣ ባል ነው፣ አግብቼዋለሁ፣ ትዳሬ ነው፣ ህይወቴ ነው። እንዴት አሳልፎ ለሰው ሊሰጠኝ ይችላል? እንዴ እንዴት ይሄ ነገር እኮ በጭራሽ ሊሆን በቃ የማይታመን የማይደረግ የሌለ ነገር ነው ማለት። እንዴት እኔ እሱ እንዴት እንደዛ ሊያደርግ እንደቻለ አላውቅም። በቃ ምንም ችግሩን አላውቅም። ችግሩን ልጠይቀው ሞክሬያለሁ፣ ግን ሊነግረኝ አልፈለገም ብያለሁ። እና እንደዛ እንዴት ይደረግ ይችላል? እኔ ህይወቴን ነው ያበላሹት። እንዴ የሆነ ነገር ቢፈጠርስ እዛ ጋር እንዴ ስንት ነገር አለ። እንደዚህ እንዴት እንደተደረገብኝ አላውቅም። በቃ እኔ የሚገባቸውን ማግኘት አለባቸው ብዬ ነው የማስበው እነሱ።
ግልጽ ይመስለኛል የእሷ አቋምና ጥያቄ።
ምን ግልጽ ነው? አንቺ ቆይ ባህላችን ሁሉ ነገር ጠፍቶሽ ነው?
የምን ባህል ነው?
ቆይ እኔ ካቃተኝ ቆይሽ ምን ይደረግ? ሁላችንም እንዋረድ፣ ሙሉ ቤተሰቡ ይዋረድ ነው የምትይው?
ምን ማለት ነው? እኔ ስለመዋረድ ስለምናምን እዚህ ቦታ አይመለከተኝም። ሲጀመር የምን ባህል ነው ምናምን
ሳታወሪኝ ሲጀመር እዚህ ድረስ የምትመጪው ራሱ ቆይ ምን ቤት ነሽ? ቆይ እንዴ
መጀመሪያ ሳናግርህ ልታናግረኝ ይገባ ነበር። ቢያንስ ምንም ቢፈጠር ምንም ጥፋቱ ባይመለስም ልታስረዳኝና ልታዋራኝ ይገባ ነበር። እንዴት እንደዚህ ታስባለህ አንተ?
ቆይ እንዳቃተኝ አንቺ ጠፍቶሽ ነው
እንዴ? እና እኔ ምን አገባኝ? ካቃተህ እኮ መተው ትችላለህ። ሌላ ቀን አለ፣ ሌላ ጊዜ አለ። አንድ ቀን ብቻ ነው ሌላ አንድ ቀን የተጋባ ነው እኔ እናንተ።
ከዛ አውርተሽብኝ ሙሉ ማህበረሰቡ ይወቅና ቤተሰቦቼ ምንም ልዋረድ ነው የምትይው?
አንተ እኮ አሁንም እያሰብክ ያለው ስለ አንተ መዋረድ ነው። ስለ አንተ ሚስጥር ስለወጣ ነው። እንዴ ምንድነው የሚጠፋኝ? እኔ ምንም አውቀው ነገር አለ?
ነውር እኮ ነው ያደረግሽው ነገር፣ ነውር እኮ ነው ያደረግሽው ነገር።
ቆይ አንተ ያደረግከው ነገር ነው ነውር ወይስ እኔ ያደረግኩት ነገር ነው ነውር? እንዴት ነው የምታስበው? እኔ ጭራሽ ደግሞ አንተ ምን ልትል ነው?
ክብራችንን ጠበቅኩ እኮ እንደውም እኔ።
ምን ልትል ነው ማለት የምታውቂው ነገር ያደግሽበት ነገር ባህል አይደል? እኔን አታውቂም? እሱን አታውቂም?
ተነጋግራችሁ ነው ማለት ነው እንደዚህ ያደረጋችሁ?
ምንድን ነው ባህላችን እኮ ነው።
ቆይ ይሄን ብቻ ንገረኝ። ተነጋግራችሁ ነው? አንተ ሆን ብለህ ነው ያደረግከው? ሄድክ እሱን ልከኸው ነው? ንገር። ይሄን ብቻ ነው ማወቅ የምፈልገው።
በፍጹም አይደለም። በቃ የተፈጠረው ነገር እንደዛ ሲሆንብኝ ጊዜ ያለው ትልቅ አማራጭ እሱ ነው። እሱን ጠራሁት።
ስለዚህ እሱን ጠራኸው፣ አሳልፈህ ሰጠኸኝ ማለት ነው።
ለምን አሳልፈህ
እንዴት እንደዚህ ታደርጋለህ አንተ? እንዴት ነው የምታስበው? እንዴ ጭንቅላታችሁ እናንተ ጤነኛ ነው?
ምንድነው ሚዲያ ላይ ነን ብለሽ በጣም እንትን የምትይው? ምንም ነገር እንደማያውቅ በዛ ባህላችን ወጋችን
ተወላጅ ነሽ።
ቆይ እኔ ምንም ጤነኛ አትመስሉኝም። እንዲህ ቆይ አንተ እንዴት ነው ሚስትህን እስኪ ንገረኝ እስኪ ሚስትህን እንዴት አሳልፈህ ለሰው ትሰጣለህ?
አንቺ ነሽ።
ምን ማለት ነው? በጣም ነው የምትገርሚው ማለት ምን ማለት ነው? ህይወቴን እኮ ነው ያበላሻችሁት። እንዴት እንደዚህ ታደርጋላችሁ? ጭራሽ ተነጋግረህ አንተ ቆይ እንዴት ነው የምታስበው?
እሺ አንዴ ለመረጋጋት ሞክሪ።
እኔ እንደው ልንገርህ፣ ሁለታችሁንም የእጃችሁን ነው የምሰጣችሁ።
እንግዲህ ለመረጋጋት እንድትሞክር ነው ምነግርህ። ይሄ ነገር በየትኛውም አካሄድ ተቀባይነት የለውም። እዚህ ድረስ አይደለም። አንድ ሰው ሚስቱን ያለ ፍቃዷ ቢገናኛት፣ የገዛ ሚስቱን ያለ ፍቃዷ ቢገናኛት ደፈረኝ ብላ የመክሰስ መብት አላት። እንደ መድፈርም ያስጠይቃል። ይህንን እያወክ ይህንን ነገር አድርገሃል። በምትችሉበት መንገድ ብትፈቱት እመክርሃለሁ። ነገር ግን እሷ ላይ አንድ ነገር ቢደርስ ከዚህ በኋላ ባለው ነገር እኔ ከእናንተ ራስ አልወርድም። ይህንን እወቁ።
እኔ ቆይ አስፈራርተሃት ነው እንዲህ? ባህሉን ሁሉ ነገር የምታውቅ ልጅ ነች ማለት እንዴት ከአንተ ጋር ራሱ የሆነ ነገር እየጠረጠርኩ ነው አለ አይደል? በፍጹም እንደዚህ ልትሆን አትችልም።
ባህል ብለህ በዚህ በባህል ስም ለማምለጥ ከሞከራችሁት እሷ ማታውቀው ባህል አንተ የምታውቀው ባህል ምንድን ነው? ብታቅ ኖሮ በዚህ ልክ አትሞግታችሁም ነበር። ከእናንተ ጋር የመከራከር ፕሮግራም የለኝም። ከእናንተ ጋር የመከራከር ፕሮግራም የለኝም።
አስፈራርተሃት ከሆነ ንገረን። አስፈራርተሃት ከሆነ
ከእናንተ እሺ፣ አንዴ እንደማመጥ። እኔ ልሰማኝ ትችላል?
ምንድነው የምሰማህ? አንተማ ከቅድም ጀምሮ ማስፈራራት፣ ክስ ምናምን የፈለጋችሁበት ሂዱ።
እሺ፣ እኛም እስከፈለግንበት እንሄዳለን። እናንተም የፈለጋችሁበት ድረስ። ጨርሰው ጨርሰው ይሄንን ፕሮግራም።